ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሰው ሐቅ ከባድነት። አንደኛ፣ ገንዘብ የግለሰብም ሆነ የመንግስት ኢኮኖሚ መሰረት ነው። ለሰላማዊና የተረጋጋ ሕይወት ማዕከል ነው። ያለ አግባብ የሰውን ገንዘብ መብላትን፣ መበደልን፣ መንጠቅን፣ ማታለልን፣ መከዳዳትንና የመሳሰሉትን ሁሉ ከልክሏል። ሁለተኛ፣ የማንም ይሁን የማን የሰውን ሐቅ መብላት ሐራም ነው። አላህ ከለገሰን ሲሳይ ውስጥ መልካም መልካሙን እንድንበላ አዞናል። ሐላል ነገር መብላት ለዱዓ ተቀባይነት ዋናው መሰረት ነው። በሐላል ነገር ላይ ላልተገነባ ዱዓ የሰማይ በር እንኳ ዝግ ነው። በሐራም ገንዘብ ያደገ ሰውነትም መጨረሻው የእሳት ነው። ሶስተኛ፣ አላሁ ስብሓነሁ ወተዓላ በሱረቱል በቀራ ቁጥር 188 ላይ ገንዘቦቻችሁንም በመካከላችሁ ያላግባብ አትብሉ በማለት አስጠንቅቋል። ገንዘብን ያላግባብ መብላት ብዙ መልክ ያለው ሲሆን በማታለል፣ ተበድሮ ባለመመለስ፣ ተቀብሎ በመካድ፣ አራጣ በማበደር፣ ጉቦ በመቀበልና በመሳሰሉት ሊሆን ይችላል። አራተኛ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ የሙስሊም ገንዘቡ ደሙም ሆነ ክብሩ እርም እንደሆነ ተናግረዋል። በነሕር ቀንም ይህ ቀን የተከበረ እንደሆነ ሁሉ የሙስሊም ደምና ገንዘብም የተከበረ ነው ብለዋል። አምስተኛ፣ መታመን የኢማን ምልክት ነው። አሕመድ በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማይታመን ሰው ኢማን የለውም፣ ቃል ኪዳን የማይጠብቅ ሰውም እምነት የለውም ብለዋል። ስድስተኛ፣ ድሮ ድሮ እንደውም ሙስሊም ታማኝ ምንም አልነበረም። አሁንስ? አሁን ደግሞ በተለይ በንግዱ አካባቢ ያለው ተጨባጭ ያለውን ሁኔታ ይነግረናል። ዛሬ እጅግ የሚዋሹ፣ እጅግ የሚምሉ፣ እጅግ ምላሳቸውን የሚያሳምሩ ሰዎች የት ይገኛሉ ቢባል ከንግዱ አካባቢ ነው። ሰባተኛ፣ ታማኝነት በየትኛው ማህበረሰብ ውስጥ ትልቅ ቦታ አለው። ታማኝ የሆነ ሰውም ትልቅ ከበሬታ ይሰጠዋል። ያኔ በጃሂልያ ዘመን የመካ ከሃዲያን እርስ በእርስ የማይተማመኑ ስለነበሩ ንብረቶቻቸውንና ገንዘቦቻቸውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ነበር የሚያስቀምጡት። እርሳቸውም ሳያጓድሉና ሳያጠፉ ይመልሱላቸው ነበር። በዚህም የተነሳ ሙሐመዱል አሚን፣ ታማኙ ሙሐመድ በማለት ይጠሯቸው ነበር። ስምንተኛ፣ እናታችን እመት ኸዲጃ ነቢዩ ሰለላሁ ዐለይሂ ወሰለም ለትዳር ያሰበችበትን ትልቁ ምክንያት በንግድ ወቅት ታማኝነታቸውን በማሳየታቸው ነበረ። የመካው ባለሟል አቡ ሱፊያን ገና ሳይሰልም የሮሙ ንጉሥ ሂረቅለ ዘንድ ቀርቦ ስለ ነቢዩ ታማኝነት እየመረረውም ቢሆን እውነታውን ተናግሯል። ዘጠነኛ፣ አቤት ዛሬ ላይ መካካድ መብዛቱ! ስራ ቢታሰብ አብረውት ሊሰሩ ያሰቡት ሰው ሁኔታ ያስፈራል። ይክደኝ ይሆን? ይበላኝ ይሆን? ያታልለኝ ይሆን? የሚለው ጥያቄ በብዙዎቻችን አእምሮ ውስጥ ይመላለሳል። አስረኛ፣ ብዙዎች በገንዘብ ምክንያት አኺራቸውን አጡ። አንዱ የሰውን ላብ ሸምጠጥ አድርጎ ይክዳል። ሌላው አላየሁም አልሰማሁም ይላል። ሌላው ያጓድላል። ሌላው ያምታታል። የሰውን ንብረት ያለ ይሉኝታ ኮፒ አድርጎ አስመስሎ ይሸጣል። ሸፍጥ፣ ሴራ፣ ውሸት ለዱንያ ስስት በመብዛቱ የሰው ሐቅ እዚህም እዚያም በግዴለሽነት ይበላል። 11ኛ፣ ክህደት ያለ ጥርጥር የመናፍቃን ባህሪ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት ከሙናፊቅ ምልክቶች መካከል አንዱ ሲታመን መክዳቱ ነው ብለዋል። 12ኛ፣ የሰውን ሐቅ የሚበላ ከሃዲ ነው። ከሃዲ ደግሞ ነገ በትንሣኤ ቀን በአደባባይ በሕዝብ ፊት መዋረዱ እርግጥ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ሁሉም ከሃዲ የቂያማ ቀን የሚታወቅበት ባንዲራ አለው ብለዋል። 13ኛ፣ ነገ ብዙ ጥያቄ አለ። ከትላልቅ ጥያቄዎች መካከል አንዱ ገንዘብህን ከየት አመጣኸው የሚል ጥያቄ ነው። ስለዚህ የገንዘባችንን ምንጭ ካሁኑ እንወቅ። 14ኛ፣ በብድርም ይሁን በሌላ መልክ ለመመለስ አስቦ ከሰው ገንዘብ የወሰደን ሰው በመመለሱ ላይ አላህ ሱብሓነሁ ወተዓላ ያግዘዋል። ለአለመመለስ አስቦ የተበደረውን ደግሞ አላሁ ሱብሓነሁ ወተዓላ ያጠፋዋል። 15ኛ፣ ሙስሊም ማለት በምላሱም ሆነ በእጁ ከሙስሊሞች የታቀበ ነው። ድሃ ማለት የቂያማ ቀን ድሃ የሆነ ሰው ነው። ብዙ መልካም ነገሮች በመዝገቡ ላይ ቢኖሩትም በምድር ላይ እያለ ሰዎችን በመበደሉና ሐቃቸውን በመውሰዱ ምክንያት ብቻ ከሱ መልካም ነገር ተወስዶ ለተበዳዮቹ ይሰጣል። የእርሱ መልካም ሥራ ያለቀ እንደሆነም ከእነርሱ መጥፎ ሥራ ተወስዶ በእርሱ ላይ ይጫናል። በዚህም የተነሳ ከመልካም ሥራ ባዶ ሆኖ ጀሃነም ይወርዳል። አላህ ይጠብቀን። እናም ከሰው ሐቅ ራሳችንን እንጠብቅ።
يا الله يا الله يا الله أحبك يا ربي.